450 ሺህ የኢትዮጵያ ብር ካልሰጠሽኝ የላክሽልኝን የራቁት ቪዲዮ እለቀዋለሁ ብሎ እያስፈራራት የሚገኘው ወጣት ደቡብ አፍሪካ ውስጥ እንደሚኖር ተሰምቷል። ይህንን መረጃ ዛሬ ይዤላችሁ መጥቻለሁ። የራቁት ቪዲዮ የሚያስልኩም የሚልኩም ሰዎች ምን ነክቷቸው ነው ስንል እዚህ ቪዲዮ ላይ የምንወያይበት ይሆናል። እንዲሁም ደግሞ በመቱ ዩኒቨርሲቲ ጾታዊ ትንኮሳ ሊያደርጉ ሲሉ የ12ኛ ክፍል ተፈታኞች ከትምህርት ቤት መታገዳቸው መባረራቸው ተሰምቷል። እንግዲህ ቤተሰብ እንዲፈተኑ ወደ ትምህርት ቤት ይልካል። እነሱ ደግሞ ጾታዊ ትንኮሳ ለማድረግ ሲሞክሩ ዩኒቨርሲቲው አግኝቶ እንዳባረራቸው በሚዲያ ተሰምቷል። ስለዚህ በመቱ ዩኒቨርሲቲ የተፈጠረው ምንድን ነው? ተማሪዎቹ የተባረሩትስ ለምንድን ነው የሚለውን በዚህ ቪዲዮ ላይ ስትቆዩ ነግራችኋለሁ። የአርቲስት ናታይ ባለቤት የሰጠችው አስተያየት እጅግ በጣም መነጋገሪያ ሆኗል። ምንድን ነው የሰጠችው አስተያየት? እዚህ ቪዲዮ ላይ ስትቆዩ ነግራችኋለሁ። አሁን በቀጥታ ወደ ቪዲዮዎቹ እናልፋለን። አብራችሁኝ ቆዩ።
ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው?
450,000 ብር።
ስለዛ ይመችሽ በቃ። የአንቺ ብር እኔ ጋር ቢመጣ የሚጠቅም ነገር የለም። እዚህ ልጥቀምልሽ ይመችሽ ነው።
እንትን ኢሞ በእኔ በዚህ ሀገር ስልኬ ኢሞ ላይ ማለት ያወራውን record አድርጌ ልኬልሻለሁ።
ይህንን ነው የምልሽ። እኔ በእኔና በአንቺ መሀል ይለቅስልሽ ብዙ ችግር አወራሽ አይደል? እሺ፣ በእኔና በአንቺ መሀል እሺ፣ ለብዙ ሰው እንዲህ ብለሽ ነግረሻል። እሺ።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ቆይ አንዴ፣ ቆይ አንዴ፣ በፈጠረ።
ነግረሻታል። አሁን ስሚኝ፣ ቆይ ታዲያ ለምን ደወለችልኝ?
እሷ ምን ሆነሽ ነው ብላ ስጠይቀኝ ተጣልተን ነው ብያት ነው። በፈጠረ አምላክ።
ይኸውልሽ እግዚአብሔር ለማንም አልሰማ አትልም።
እሺ፣ ቆይ አንዴ፣ አንዴ ስማኝ። እሺ።
ነገሩ ሊሆንም ላይሆንም ስሚ፣ ነገሩ ሊሆንም ላይሆንም ስለሚችል በራስሽ ስምሽን ቀድመሽ አታልፊ። መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን ራስሽን እንዲጠፋ ዝም ብለሽ እዛ ማታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር ብታወሪ ከሆነ እሰማሻለሁ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ አንዴ።
ወይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አለች።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሽ እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ ምን እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ይኸው እናቴ ትሙት።
እሺ በቃ እሺ፣ ስልክን አታጥፋው እባክህ፣ ስልክን አታጥፋው። እሺ።
እሺ፣ አንድ ጥሪ ልቀጥልሽ።
እሺ።
የመጨረሻ ማለት ነው።
እሺ እባክህን አትፖስተኝ፣ እባክህ አታዋርደኝ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን ተይ። አሁን በጸባይ እናውራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት ምተው ይመስልሻል? አልተውም አይደል? ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኚኝ፣ እኔን ወደ መፍትሄው እንግባ እኮ ነው። ፖስትሽ በቃ 450,000 አለኝ አልሽ፣ እሱ ነው እንጂ እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ እኔና
እኔ 450,000 ብር የለኝም። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ እንዳዘጋው።
እንግዲህ 450 ሺህ ብር የለኝም ስትለው ዘጋባት ማለት ነው። Already ተቋረጠ። ምክንያቱም እሱ ገንዘቡን ነው የሚፈልገው፣ targeted ነው። ለአንድ አመት አብሯት የቆየው የራቁት ቪዲዮ ለመሰብሰብ ነው። ይሄ እንግዲህ የለመደ ሊሆን ይችላል። ሌሎች ሴቶችንም እንደዚሁ እያጃጃለ ብር የሚቀበል አይነት ሰው ነው ማለት ነው። ከዚህ በፊት እንግዲህ ይሄ ሰውዬ የምታዩት ማለት ነው በፎቶ ላይ ደቡብ አፍሪካ እንደሚገኝ መረጃዎች ወጥተዋል። ቲክቶክ ላይ እዛው እየተባለ ነው የሚገኘው። ደቡብ አፍሪካ ላይ ያላችሁ ወንዶች ይሄን የምታውቁ ከሆነ ልትቀጡት ይገባል። ምክንያቱም የእናንተ እህት ላይ የእናንተ ልጅ ላይ እንዲህ ነገር happen ቢያደርግ እንዴት ነው የምትቋቋሙ? በፍቅር አብሯት ከቆየ በኋላ ቪዲዮ ካስላከ፣ ገመናዋን እሷ ወዳው already አምናው ገመናዋን ሁሉ ነገሯን ገልጣ ካሳየችው በኋላ ክህደት ሲፈጽምባት ዝም ብላችሁ ካያችሁ እናንተ ወንድ አይደላችሁ፣ በእውነት ለመናገር ማለት ነው። አሳልፋችሁ ልትሰጡት ይገባል። እንግዲህ 500,000 ብር ጠይቋት፣ ከዛ 450,000 ብር በቃ አለኝ ብለሻል፣ እሱን ላኪ። አንቺ ደግሞ ጀዝባ አትሁኝ፣ እንዳትልኪለት። ምክንያቱም ከሰው በታች ሆነ የሰው ሽንት ቤት አጥበሽ ያመጣሽውን ብር ለአንድ ወጠጤ መስጠትሽ በጣም የሚያናድ ነው። ስለዚህ ልክ አይደለም እና እንዳትሰጪ ባይ ነኝ።
ስብራት ያጋጠማት ልጅ ይቹትና በጣም ተሰብራለች። እንግዲህ የራቁት ቪዲዮዎቿን ለቆታል ልጁ። የራሱን ሀፍረተ ገላ በመደበቅ የእሷን ብቻ ግልጽ በማድረግ የተለያዩ ቪዲዮዎችን ለቋል ማለት ነው። ከዛም አንጻር ልጅቷ እንደምታዩት ተሰብራለች። እኔ አገባሻለሁ ያልኩት ማገባው አጥቼ ሳይሆን ልጅቷ በዚህ social media ሀፍረተ ገላዋን በመበተኑ ምክንያት ከዚህ በኋላ ህይወት የለኝም የሚል ተስፋ እንዳትቆርጥ ለእሷ መስዋዕት ለመሆን ፈልጌ ነው። ሴት ልጅ እናት ናት። በዚህ ዓለም ላይ እንደ ሴት ልጅ ማዝንላት የለችም። ከዚህ አንጻር ነው እንጂ እኔ ለትዳር ዝግጁ ሆኜ አይደለም። ከፈለኩኝ ማግባት የምችል ልጅ ነኝ። ነገር ግን በዚህን ደረጃ ልጁ ሳውዝ አፍሪካ ስላለ ብቻ የዚችን ልጅ ህይወት በዚህ ደረጃ ሲያመሰቃቅል ሳውዝ አፍሪካ ውስጥ ወንድ አላችሁ ወይ፣ ያንጠለጠላችሁ ወንድ አላችሁ ወይ ብዬ ጠይቃችኋል። ይሄን ልጅ ዋጋ ማስከፈል እንዴት ያቅታችኋል? ዝምታ ምንም በተመለከተ ነው። ይቺ ልጅ ራሷ ላይ የሆነ ነገር ብታደርግስ? አሁንም የኢትዮጵያ ሕዝብ ሆይ በተለይ ሴቶች ከዚች ልጅ ጎን እንድትሆኑ በአክብሮት እንጠይቃለን። አበረታቷት።
አሁንም ደግሜ እላለሁ፣ ይህ ቪዲዮ ለአንቺ የሚደርስሽ ከሆነ አንቺ ንስሐ ገብተሽ ወደ ፈጣሪ ተመልሰሽ ይቅርታ ፈጣሪሽን ብለሽ ከፈጣሪ ጋር ሰላም ከሆንሽ የህዝቡ ኋይ ኋይታ፣ የህዝቡ ስድብና ጥላቻ አንድ ሰሞን ነው፣ አንድ ወቅት ነው፣ የሆነ ወራት ላይ ነው የምትጨነቂው። ከዛ ይረሳል፣ ሁሉም ነገር ይረሳል። ኢትዮጵያ ውስጥ by the way ያቺን ማዕበል ብቻ ማለፍ ነው የሚጠበቅብሽ። አሁን ግን በማዕበሉ ተንገዳግደሽ ራስሽን ካጠፋሽ፣ ህይወትሽን ካጣሽ፣ ከሞትሽ ለአንቺም ለቤተሰብሽም ለነፍስሽም ጥሩ አይደለም። ስለዚህ ራሴ ማጥፋት ምናምን ሀሳብሽን ከመሬት ላይ ጣዩና ወደ ንስሐ ተመለሽ፣ ፈጣሪው ይቅር በለኝ በይ። ደግመሽ እንዲህ አይነት ስህተት እንዳትሰሪ፣ ማንንም ሰው እንዳታምኚ። ሲቀጥል ደግሞ ሲጀመር ወንድ ፍቅረኛ ብትይዥም ቪዲዮ ምንም አይሰራለም። ጭራሽ ሙሉ አካልሽን ገልጠሽ ቪዲዮ መላኩስ ምን አስፈለገ? በቃ እኔ እኮ በጣም ሲበዛ የዋህ ናችሁ ሴቶች፣ በኢየሱስም ከወደዳችሁ ግን በጣም ላም ነው የምትሆኑት። በቃ ላም ማለት ነው። ሙሉ ቪዲዮ ምንድን ነው አሁን? ሙሉ ቪዲዮ እንዲህ ካሜራ ቁጭ አድርገሽ ፊትሽ እየታየ እንዴ የሆነ ሰዓት እሺ፣ በስህተት የሆነ የሚያውቀው የአንቺ ቤተሰብ ቢያየውስ? እሺ ባይ post ራሱ የአንቺ ቤተሰብ ስልክሽ ውስጥ ቢያየው እንዴት ያንን ማሰብ ያቅትሻል? ምን አስፈለገ? እሱስ ምን አስፈለገ? እንደው ቢሆን ግን ፊትሽን ለምን ትገልጫለሽ? እንደው የዚህን ያህል በቃ የዋህ ለምን ትሆናላችሁ? በኢየሱስም። እና በአረብ ሀገር የምትኖሩ የማዳም ቅመሞች አሁንም በደንብ ጥንቃቄ አድርጉ። ሁሉም ወንድ ኦንላይን ላይ የምትይዙት ፍቅረኛ ከባድ፣ ኦንላይን ላይ ሰው አትያዙ። እኔ ከዚህ በፊት ተናግሬያለሁ። የሩቅ ፍቅር ከባድ ነው፣ እንዲህ አይነት ነገር ውስጥ ይከታል። ስለዚህ የሩቅ ፍቅሩን ላለመጀመር ignore ማድረግ ነው። ሁሉንም ነገር ትቶ ስራን ወጥሮ መስራት ነው የሚያዋጣው። በጣም ነው ያሳዘነችኝ፣ የምር ነው ያሳዘነችኝ። እሱ ደግሞ በጣም ነው ያበሳጨኝ ማለት ነው። ኢትዮጵያ ውስጥ ቢሆን ይሄኔ ይኮረኮማል፣ ግን ኢትዮጵያ አይደለም። ለማንኛውም ደቡብ አፍሪካ ያላችሁ የኔ ቤተሰቦች አላችሁ፣ ሳውዝ አፍሪካም ተመልካች አለኝ። ይሄ ፎቶ የምታዩት እንግዲህ በ social media እየተንቀሳቀሰ ያለ ፎቶ ይሄ ነው። ይሄ ልጅ ነው እየተባለ ነው። ልጅቷ ደግሞ ቅድም እንዳያችኋት ናት። ስለዚህ ይሄ ልጅ ፈልጋችሁ ከስልኩ ፋይል አስጠፍታችሁ ይቅርታ እንዲል ማድረግ ካልሆነ ወይ ለህግ አሳልፎ መስጠት አለባችሁ ብዬ አስባለሁ። ምክንያቱም በራሳችሁ ላይም ነገ ሊደርስ እንደሚችል ማሰብ አለባችሁ። ይሄ የለመደ ሰው ነው፣ የለመደ ነው እውነት ለመናገር። እና ውድ ቤተሰቦች በጣም ነው ያናደደኝ በዚህ ሳምንት። መቼም በየሳምንቱ አጀንዳ አያጣንም። የዚህ ሳምንት ደግሞ አጀንዳ ይሄ የራቁት ቪዲዮ ነው። እህትየው ናት እንግዲህ ይሄን voice record ወደ ሚዲያ ያወጣችው። ስለዚህ የኔ ቤተሰቦች በጣም ጥንቃቄ አድርጉ። ሁሉም ወንድ ትክክለኛ አይደለም።
የሰርግ ፕሮግራሙ ገዘፍ ያለ ትልቅ የሚባል ሰርግ ነው የደገሳችሁት። እንደውም አንዳንዶች ምን አንድ ፊልም የሚያሰራቸውን እኮ ወጪ ነው ያወጡት ለዚህ ሰርግ ፕሮግራም የሚልም ሀሳብ አነሱና
እንዴት መሰለህ እንደዚህ አይነት ነገር አሁን የኛ ደስታ ብቻ አይደለም። ሰርግ አሁን የኛ የሙሽሮች ደስታ ብቻ አይደለም፣ የቤተሰብም የእሱም ቤተሰቦች ይፈልጋሉ፣ የእኔም ቤተሰቦች ይፈልጋሉ። እና ደግሞ እንዴት ነው በወግ በማድረግ ምናምን የሚባል ነገር አለ። ያው ለቤተሰብ ሲሆን እኛ ደግሞ ደስታችን ነው። So ሁሉም ሰው ቤት ውስጥ ያለው ሰው አይደል መስማማት
ያንቺ ፍላጎት ነው ወይስ የሁለታችሁም ፍላጎት ሆነ?
በይበልጥ የሱ ፍላጎት። እኔ አልወድም ነበር ሰርግ፣ እውነት ለመናገር አልወድም። ድሮም አላረኩም ሰርግ አልወድም ነበር። ሰው ሰርግ ላይም ሄጄ አላውቅም። ሁለት ሰርግ ምናምን ነው in my life። በጣም ነው የሚያስፈራኝ ሰርግ።
ስለዚህ እንትን አልነበረብሽም፣ አዳ አልነበረ ምንድን ነው አልነበረብሽም?
አይ እኔ አልነበረብኝም። ያው የቤተሰብ ግን እንዳልከው እንደዚህ የእንትናን ልጅ ሰርግ ሄጄ እኔ እንደዚህ ሆኜ ምናምን አለና በልቼ፣ አንቺ ግን ስለምንባል።
የሰው ሰርግ በልቼ
እንግዲህ ሰርጉ እንደዛ ቀውጢ ተደርጎ የተደገሰው ድግስ በጣም የባሌ ፍላጎት ነው በብዛት፣ የኔ አይደለም ብላለች። So እዚሁ ፖድካስት ላይ የተናገረችው ነገር አለ። እሱ ምንድነው? ስለ single mom ነት፣ ሰው ወዶ single mom አይሆንም የሚል ሀሳብ አንስታለች። እስኪ እንስማውና ከዛ የራሳችን ሀሳብ እንሰጥበታል።
Single mom ነን የምትሉ ሰዎች እያበረታታችሁ ነው። ብርቅ ነው single mom እንደ ፋሽን ያረጋችሁት ምናምን ይላል።
እንደው ፋሽን
ግን አይደለም። እንደዚህ የምትሉ ሰዎች ይድረስባችሁና እዩት እንዴት ከባድ እንደሆነ። ለምን መሰለ፣ like በገንዘብ ብቻ ሳይሆን ብዙ ቢሊየንም ኖሮ ቢሊየነር ሆነ ልጅ የሚጠይቀው ጥያቄ አለ። ማትፈታው ማትመልስለት ለልጅ ጥያቄ አለ። So እኔ አሁን እንዳልኩ ከባለቤቴ ጋር ሰላም ስለሆንን አባቷ ጋር መሄድ ከፈለገች ትሄዳለች፣ እሱ ከፈለገ ይወስዳታል። አባትነቱን ታገኛለች፣ ከሱ ማግኘት የምትፈልገውን ነገር ታገኛለች። ግን አሁን እንደ ባይሆን ኖሮ እኔ እና እሱ ሰላም ባንሆን እች ልጅ አባት ትጠይቃለች፣ አባቴን ትላለች፣ ታድጋለች። ደግሞ አሁን ዛሬ ህፃን ስለሆነች ዝም ላስብላት ይችላል። ስታድግ ደግሞ ልጅ ሁሌ ይጠይቃል። ሁሌ ጥያቄ ጥያቄ ነው ልጅነት።
ይደራረባል።
ይደራረባል። So ለእናትየው በጭንቅላቷም ጥሩ አይሆንም። እኔ ደግሞ ወይኔ እንደዚህ አድርጌ ቢሆን ኖሮ ልጄ እንዲህ አትለኝም ትላለች። ጸጸቱም ልክ አይደለም። So ፋሽን ሆኖ ሳይሆን በቃ መኖር እሷ መቆም ስላለባት ሴቷ ስለማይቻል መቆም ስላለባት፣ ለልጇ መኖር ስላለባት ነው የምትተወው፣ move out የምታረገው።
ስለማይቻል ነው።
ምክንያቱም ውስጥ ሆና ሞታ ከምናዝንላት ወጥታ ራሷን አቁማ ብናጨበጭብላት ይሻላል። እኔ ደግሞ በህይወቴ ማደንቃቸው ሴቶች መደነቅ ያለባቸው የምለው እናት የሆኑ which is እናት የሆኑ which is ቤት ውስጥ ያሉ፣ ያው already የወጣች ሴትማ already ወጣች። So ምንም appreciation አያስፈልጋትም፣ ምንም አያስፈልጋትም የወጣች ሴት። ግን ቤት ውስጥ ሆኖ ብዙ መከራ የሚያሳልፉ ሴቶች በጣም ብዙ መከራ። So እነሱ ሴቶች ናቸው መደነቅ ያለባቸው።
ለልጆቻቸው።
እንግዲህ ለልጆቻቸው ሲሉ ዋጋ እየከፈሉ ያሉ፣ የባሎቻቸውን ባህሪ ችለው ትዳራቸውን ተሸክመው እየኖሩ ላሉት መደነቅ አለባቸው። ለእነሱ ክብር አለኝ ብላለች። ግን ወዶ single mom አይኮንም እና proud የሚደረግበት ነገር ሳይሆን just በቃ ለመኖር ሲባል አማራጭ የሌለው ውሳኔ ነው ብላለች። ይሄ እንግዲህ የእሷ አስተያየት ነው። አንዳንድ ሰዎች ደግሞ ባል አልፈልግም ልጅ እፈልጋለሁ የሚሉም ተሰምተዋል፣ በቅርብ ጊዜ እንደሰማችሁት ማለት ነው። ስለዚህ ባል አልፈልግም ልጅ እፈልጋለሁ ማለት by default ትዳርን የመቃወም፣ single mom ነትን የመደገፍ ነገር ስለሆነ እንዲህ አይነት ሴቶችን ግን አሁንም እንደ culture መቃወም ግድ ይላል። እንደ culture ብቻ ሳይሆን እንደ ሃይማኖት ስርዓት፣ ምክንያቱም በዝሙት ነው ያ ልጅ የሚወለደው ማለት ነው። በዚህ ሳምንት ውስጥ ሚዲያ ላይ አነጋጋሪ የነበረው ጉዳይ የደረጀ ኃይሌ ጉዳይ ነው። ደረጀ ኃይሌ እንግዲህ ልደቱን በማስመልከት surprise ተደርጓል በወዳጅ ጓደኞቹ ማለት ነው። ቪዲዮውን እንየው። በጣም ልብ የሚነካ፣ ደረጀ ስሜቱን መቆጣጠር አቅቶት ሲያለቅስ የታየበት ቪዲዮ ነው ማለት ነው። ተመልከቱ።
ደርዬ ከዚህ የበለጠ እድሜና ጤና ይስጥህ። እወድሃለሁ።
ክቡራትና ክቡራን፣ ይሄ ደረጀ ኃይሌ ነው። ደረጀ ኃይሌ ይሄ ለሀገሪቷ ለኢትዮጵያ ለኪነ ጥበቡ ድምፅ ያደረገ፣ ሕይወቱን ላይፉን የሰጠ ሰብሳቢያችን ደረጀ ኃይሌ ነው። ይሄ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ፣ ስንቱ ያሳይ ሁሉ እንደገና ኑሮን ቢያሰላስል።
እዚህ ጋር እንደምትመለከቱት እንግዲህ ለመውጣት እየታገለ ነው። ስሜቱ መቆጣጠር አቅቶታል። በጣም ደንግጧል እና እያለቀሰ ነው ያለው። ስለዚህ ወጥቶ ራሱን ለማረጋጋት ፈልጓል። እነሱ ግን ሊያስወጡት አልቻሉም። ትግል ላይ ነው ማለት ነው። እንግዲህ አናስገባም ሰርገኛ ነው የሚመስለው እዚህ ጋር። በጣም ነው ደረጀ በእውነት ሲቀልድ ሲያስቅ የምናውቀው ሰው እንደዚህ emotional ሲሆን ምን ያህል እንደደነገጠ የሚያሳይ ነው። እስኪ ነገር ጥንቴ ቅባት። ደሬ እንግዲህ እዚሁ ፕሮግራም ላይ ከተናገረው እጅግ ልቤን የነካውን እንዲሁ ልንገራችሁ። በጣም በጣም ነው ያሳዘነኝ። ምንድን ነው ያለው? ይሄንን ቆሞ ሀብቴ አለማየቱ እስካሁን እሱ ነው የሚያስለቅሰኝ፣ በቃ እኔን እያስለቀሰኝ ያለው እሱ ነው ብሏል። እንግዲህ ደሬ ሌላው በጣም ከሚያስከብረው ነገር አንዱ እንግዲህ የመጀመሪያ ወንድ ልጁን በሀብቴ ስም መሰየሙን ነው። በጣም ከልባቸው የሚዋደዱ ሰዎች እንደነበሩ የሚያሳይ ነው ብለዋል። በጣም ብዙዎችም ሙገሳ አቅርበውለታል። እኔም በዚሁ አጋጣሚ ደሬ በእውነት አንተ ትለያለህ፣ ትልቅ ሰው ነህ። እንግዲህ ለኢትዮጵያ ኪነ ጥበብ ምን ያህል አስተዋጽኦ እንዳረክ በእኔ በትንሹ አይምሮ የሚገመት አይደለም። በጣም ከአይምሮ በላይ የሆነ ስራ ሰርተሃል።
ኮሜዲያን ደረጀ ኃይሌ የፈለገው ስራ ቢኖረው ወር በገባ በአንድ በተመሳሳይ ከቀድሞ የስራ ባልደረባው ከእነ ሀብቴ ቤት አይቀርም። በዚህ ዕለት የሀብቴን እናት ይዞ የጡረታ ብር የሚቀበልበት ቦታ ወስዶ አድርሶ ይመልሳል። እሳቸው ልጄ እባክህን አንተ ማምጣት ትችላለህ ቢሉትም በዚህ አጋጣሚ መንቀሳቀሳቸው እንደ therapy ነው ብሎ ስለሚያምን ቢደክሙም እያሳረፈ ዝነኛ ከሆነም በኋላም ሕይወታቸው እስኪያልፍ ድረስ እንደ ልጅ ሲንከባከባቸው ኖሯል። የበዓል ቀንም ዶሮ ከነ ሀብቴ ቤት ሳይቀማመስ አሳልፎ አያውቅም። የዚህ መነሻ ደግሞ ቃል ነው። ሀብቴ ሊሞት አካባቢ ደሬ እኔ በሕይወት ሳልፍ እናቴን እንደ እናት መጠየቅ፣ ልደታ ቤተ ክርስቲያንን በመባቻ መሳለም፣ የልደታ ማህበራችንን ማስቀጠል አደራ እንዳትረሳ ብሎ የሰጠውን አደራ ጠብቆ የዝና ማማ ላይ ወጥቶ ሰዎች ከእሱ ጋር ፎቶ ለመነሳት በሚጋፉበት ዘመን እንኳን ትናንትን ሳይረሳ ቃሉን ሳያጥፍ እናቱን እንደ እናት ወንድሞቹን እንደ ወንድም ተቀብሎ አለው እያለ የሀብቴ እናት ይቺን ዓለም ከተሰናበቱበት አደራውን ተወጥቷል። የመባቻ ማህበር ዛሬም ድረስ በሕይወት ካሉ ወዳጆቹ ጋር በመሆን በጋራ ተሰባስበው ያሳልፋሉ። ታዲያ በቅርቡም ኮሜዲያን ደረጀ በጓደኞቹ surprise መደረጉ የሚታወስ ነው።
እንግዲህ ደሬ እንዲህ አይነት ስብዕና ያለው ጀግና ተወዳጅ የሆነ ሰው ነው ማለት ነው። ሀጬ በህይወት እያለ የተናገረው ላስታውሳችሁ።
ገዳዮች ለፍርድ የማይቀርቡ ከሆኑ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
ፍቅር ለማይገባው ሰው ቅጣት ይገባዋል ለማለት ነው። ምክንያቱም አሁን ላይ ብዙ ሰው እንባውን እያፈሰሰበት ያለው ጉዳይ ይሄ ጉዳይ ነው።
ቪዲዮዋን ሲያዩ ብዙዎች እሷ አይደለችም AI ነው፣ እሷማ መልኳ ይሄ አይደለም አሉ። አዎ ይሄ የእሷ መልክ አይደለም። የእሷ ትክክለኛ መልክ እዚህ ጋር የምታያት ፈንዲሻ አበባ የመሰለች ልጅ ናት። ከመደብደቧ ስቃይ ከመድረሱ በፊት የነበራት መልኳ ይሄ ነው። ግን ዕለት ተዕለት ከመደብደቧና ከመቀጥቀጧ የተነሳ ይሄንን መልክ ይዛ የመጀመሪያ የሚያምረው መልክ ግራ እስኪገባን እስክናጣው ድረስ እንደዚህ አይነት ጉስቁልና ውስጥ ያለፈች እህታችን ናት። ነፍሷን የተነጠቀች። ለአንቺ ሰው ብቻ አይደለም የሰማይ መላእክትም ጥብቅና ይቆሙልሻል። እግዚአብሔር ደግሞ የአንቺ ነፍስ ዋጋዋን ይሰጣታል። ቀነኒ ሁልጊዜም ለዘላለም በልባችን የምትኖሪ እንደሆንሽ ልነግርሽ እወዳለሁ። ለቤተሰቦችሽ እግዚአብሔር አምላክ መጽናናቱን ያድልልን። አሜን። ፍትህ ለቀነኒ በግፍ ለሞተችው እህታችን።
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ቅጣት የማያገኙ ከሆነ ሰው ዝም ሊል አይችልም። ጩኸቱ ይቀጥላል ማለት ነው። ልመናው ተማጽኖ ይቀጥላል። ውድ ቤተሰቦች፣
12ኛ ክፍል እንዲፈተኑ ወደ ከፍተኛ የትምህርት ተቋማት ወላጅ ልጆቹን ልኳል። መቱ ዩኒቨርሲቲ ላይ ይሄ አጋጥሟል። ሴቶች ላይ ትንኮሳ ሊያደርሱ ነበሩ የተባሉ ሶስት ተማሪዎች እንዲባረሩ ተደርጓል። እነዚህ ሶስት ተማሪዎች ከተባረሩ በኋላ ደግሞ ወደ ሴቶች dormitory፣ ወደ ሴቶች ማደሪያ ለመሄድ ፍላጎት የነበራቸው አንዳንድ ወንዶችም እንዲቆጠቡ ምክንያት ሆኗል ብሏል። ሌሎች ዩኒቨርሲቲዎች ላይስ የሴቶችን ጥቃት በመከላከል ምን እያደረጉ ነው? ወላጅ ልጆቼ ፈተና ላይ ይቀመጣሉ ብሎ ከላከ በኋላ እንዲህ አይነት ስጋቶች መኖራቸውን ማወቅ አስጨናቂ ይመስለኛል። እንዲህ እንደ መቱ ዩኒቨርሲቲ ደግሞ ቶሎ አፋጣኝ የሆነ እርምጃዎች ሲወሰዱ ደግሞ ወደ ትምህርት ቤት የላክናቸው ልጆች ለካ የትምህርት ማህበረሰብ አካሉ ጠቅላላ እየጠበቃቸው ነው የሚል የመረጋጋትም ስሜት ሊፈጥር ይችላል። ልጆቻችሁን የምታስፈትኑ ወላጆች፣ አሳዳጊዎች እንኳን ደስ አላችሁ ላለው ግን ደግሞ እንዲህ አይነት የጥቃት ዜናዎች በከፍተኛ ትምህርት ተቋማት ለመፈተን በሄዱ ተማሪዎች ላይ መፈጠራቸው ትንሽ የሚያስጨንቅ ነገር ይመስለኛል። ምን ትላላችሁ?
እንግዲህ በመቱ ዩኒቨርሲቲ ውስጥ ሶስት ተማሪዎች የ12ኛ ክፍል ፈተና ሊፈተኑ በገቡበት ወቅት ሴቶች ላይ የጾታዊ ትንኮሳ ወይም እንግዲህ የመድፈር ነው የምንለው፣ በኋላ ላይ ያው ቶሎ ዩኒቨርሲቲው ደርሶ ምላሽ ሰጥቷል። ተማሪዎቹንም ከትምህርትና ከፈተናው አግዷቸዋል ማለት ነው። ከዛ ከትምህርት ቤት እንዲወጡ ተደርጓል። ግን imagine ምን እየተፈጠረ እንዳለ ኢትዮጵያ ውስጥ። እንግዲህ አሁንም ሴትን የሚደፍር፣ አሁንም ሴት ላይ ጥቃት የሚያደርስ ወንድ ተገቢውን ቅጣት እስካላገኘ ድረስ እንዲህ አይነት ሰዎች እየተበራከቱ እንጂ እየቀነሱ አይሄድም። እንግዲህ ዩኒቨርሲቲ ውስጥ ገብቶ የሴቶች dormitory ሄዶ ጾታዊ ትንኮሳ ለማድረስ ድፍረት ያገኘው ተገቢ ቅጣት ስለሌለ ነው። በእርግጠኝነት ይህንን መናገር ይችላሉ። አንድ ሰው ሲያጠፋ አስፈላጊውና ትክክለኛው ቅጣት ቢሰጠው እንዲህ አይነት አስተሳሰብ ያላቸው ወንዶች በሙሉ እየጠፉ ይመጣሉ ማለት ነው። ስለዚህ አሁንም ቢሆን ትክክለኛው ፍትህ ለትክክለኛው ሰዎች እንዲሰጥ አሁንም መጮኻችሁን እንዳታቆሙ ውድ ቤተሰቦቼ። ይሄም የዛ ማሳያ ስለሆነ እንግዲህ ሊፈተኑ የሄዱ ተማሪዎች የጾታ ትንኮሳ ደርሶባቸው ተደፍረው በሽታ ይዘው ልጅ ይዘው ቢመጡ imagine ኢትዮጵያ ወዴት ልታመራ እንደሚችል። So አሁንም ቢሆን ይህንን ነገር ከልብ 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 የሚመለከታቸው አካላት ስራ እንዲሰሩበት ድምፅ መስጠት ማቆም የለብንም ባይ ነኝ።
በራይድ ስራ ላይ እስከ ዛሬ ከሰራሁት በጣም ያስገረመኝ፣ በቃ እንዴት ሴቶች እንደዚህ ያስባሉ ያስባለኝን ስራ ነው የምነግራችሁ። የሆነች ልጅ ትመጣለች ማለት ነው። በጥሪ ነበረ፣ ትመጣለች። ከዛ ከገባች በኋላ የት ነው? እዚህ ሲነሳ፣ ከዛ ልክ ዞር ብዬ ሳያት ጸጉሯን እንደዚህ አድርገዋለች። የሆነ ፊቷ ደግሞ አልቅሶ ዝም ያለ ፊት ነገር አለ አይደለ? ጸጉሯ እንደዚህ ተደርጓል። አይኗ እዚህ እዚህ ጋር በልዟል ምናምን፣ የተደበደበ ነገር ነው እና ያስታውቃል። ከዛ ምን ነው፣ ምን ሆነሽ ነው? በ trip መሀል እየሄድን ምን ሆነሽ ነው ስላት፣ አይ ከፍቅረኛዬ ጋር ትንሽ ተጣልተን መቶኝ ነው አለች። ከዛ እንዴት መቶኝ ነው ማለት ስላት፣ አይ በሆነች ነገር ተጨቃጨቅንና መታኝ ተጣላን። አሁን ብዙ ጊዜ ነው ደግሞ እንደዚህ አይነት ነገር ብዙ ጊዜ ያጋጥመናልና እየተታረቅን ነው ማለት መቶሽ ይቅርታ አደረግሽለት? አው። አሁን ታዲያ ለምን በምን እንትን አልሽው? በምን ተለያይታችሁ ነው አሁን የመጣሽው ስላት፣ አይ በቃ እኔ እንግዲህ ከሚገለኝ ምን ላድርግ ብዬ ነው የመጣሁት። አሁን ራይድ ጠርቼ እየሄድኩኝ ያለሁት። ወዴት ነው የምትሄጂው? ወደ ቤተሰቦቼ ቤት። ተጋብታችኋል? አልተጋባም። እኔ አንዳንድ ሴቶች እንዴት እንደሚያስቡ በቃ ይሄን ሰማሁኝና አሁን ትወጂዋለሽ አልኳት። እኔ ይቅርታ ታደርጊለታለሽ ስላት እኔ በሱ መጨከን አልችልም ብላ ቁጭ። እንዴት ነው ሴቶች እንዴት ብታስቡ ነው የሚመታችሁን? እንኳን መምታት አይደለም የሚያንቋሸሽሽ ከሆነ ምን አንሶሽ ነው? በተለይ ያላገባሽው ከሆነ፣ ልጅ የሌለሽ አብረሽ ከሆነ ለማን ብለሽ ነው አብረሽ የምትቆዩት? በጣም ግርም የምትሉኝ ነገር ይሄ ላይ ነው። በቃ እኔ ይሄ ደግሞ ያጋጠመኝ ዛሬ ብቻ አይደለም። ከዚህ በፊትም ሶስት ሴቶች ምናምን እንደዚሁ አንድ አይነት ታሪክ እንደዚህ ነገር ሰምቻለሁ። ይመታኛል፣ ግን ይቅርታ አድርጌለት መጨከን በሱ ስለማልችል እመለሳለሁ የሚባል ታሪክ አለና እስቲ ሴቶች እኔ ልምከራችሁ፣ አስተካክሉ ራሳችሁን። ምንም አይጎልብሽም አይደለ? ልጅ ከሌለሽ ከሱ ካላገባሹ ምኑ እንትን ብሎሽ ነው እንደ ከሱ ጋር የምትቆዩ? ለምን ክብር ያለው ነገር አይወድላችሁ? ክብር የሚሰጥሽ አለ ስንት እኮ መልክሽ ቆንጆ ነው። ምንም እኮ የጎደለ አሁን የቅድሟ ልጅ ነው የትናንት ወዲያ ልጅ ምንም የጎደላት ነገር የለ ምን የለ። ግን በቃ አንዳንዶች እንዴት እንደምታስቡት አላውቅም። እና ለራሳችሁ ቢያንስ ክብር ስጡ። በኋላ እናንተ ብትጎዱ ተያይዞ የሚጎዳን ቤተሰብ አለ፣ እናት አባት ይኖራል፣ እህት ወንድም አለ። እና ቢያንስ ከእናንተ አቅም በላይ ከሆነ ወንድም እህት ካላችሁ ለእነሱ ተናገሩ። የሚደረገው ነገር በህግም ሆነ በምንም ሊደረግ ይችላል እንጂ ዝም ብላችሁ የሆነ ነገር ሲፈጠር እንደዚህ እንትን አትበሉና አስተካክሉ አስተሳሰባችሁን ለማለት ነው።
እንግዲህ እኔ ራሴ ማውቃቸው በጣም ብዙ ሴቶች አሉ። የወንድ ልጅ ካልመታኝ፣ ካልደበደበኝ ወይ ደግሞ ካልተቆጣኝ በቃ የሚወደኝ አይመስለኝም የሚሉ አሉና ምንድን ነው አሁን ላይ በዚህ ዘመን፣ አሁን ባለንበት ዘመን ዱላ ድብደባ የሚለው ነገር በቃ በጣም ኋላ ቀርነት ነውና አሁን ላይ ቁጭ ብሎ ማውራት፣ መነጋገር፣ ባልተግባቡበት ጉዳይ ለመግባባት መሞከር እየተቻለ መደባደቡን ምርጫ የሚያደርጉ ሴቶችም አሉና አሁን እንግዲህ እንደሰማችሁት እየመታኝ እኔ እሱን በቃ መጥላት አልችልም፣ እኔ እሱ መተው አልችልም የሚል ሀሳብ ነው የሰጠችው። እና እንዲህ አይነት ሴቶችም በእርግጠኝነት እዚህ ውስጥም ትኖራላችሁ። ካልመታኝ ካልተቆጣኝ እኔ የሚወደኝ አይመስለኝም የምትሉ ሰዎች ግን ከምን አንጻር አይታችሁት ነው?
So if you know me, you know የሆኑ ሰዎች ማለት ነው ከተደባበሩ ምናምን ዝም ብለው ሲሰዳደቡ ማለት ለምንድነው የማይደባደቡት የማይወጣላቸው፣ ለምንድነው ተገናኝተው ወዬ ወዬ የማይባባሉት ምናምን የምል ሰው ነኝ። ለድብድብ ትልቅ አክብሮትና ቦታ አለኝ። ነገር ግን አራዳ ማለት ድብድቡን የሚመርጥ ነው በሚለው ሕግ መሰረት ማለት ነው ሁሉንም ድብድብ አይደባደብም አራዳ። እማልደባደባቸው ሰዎች አሉኝ። እነሱም የወለዱ ሴቶች ናቸው። አባቴ የወለዱ ሴቶች ጋር ማሰላማ አልነካካም። እንደ ጾም እቃ ጥጌን ይዤ ነው የምቀመጠው። የጾም ጭልፋ በለኝ አልነካኩም። አንተ የወለዱ ሴቶች ቀልደው እንዳያስከው ይኸውልህ፣ 9 ወር ያረግዛሉ። ግማሹ 9 ወር ሙሉ ተኝቶ ነው የሚያሳልፈው ታሞ፣ ግማሹ ግማሹን ያሟል፣ ግማሹን እየሰራ ነው የሚያሳልፈው፣ ግማሹ ባያመው ባያመው እንኳን ማለት ነው እየደከመውና እንደው ባያማቸው ባያማቸው በአንድ ጎናቸው ተኝቶ ነው የሚያልቀው 9 ወሩ። በጀርባ መተኛት አይቻል፣ በሆድ መተኛት አይቻል። ወንድሜ እስኪ አንድ ሳምንት ሞክረው፣ እስቲ ሞክረው። 9 ወር በአንድ ጎናቸው ተኝተው ይጨርሱታል። ከጨረሱት በኋላ ደግሞ ሊወልዱ የሆነ ሆስፒታል ይገቡልሃል ማለት ነው። ከዛ ምጥ ግማሾቹ 3 ቀን ያመጣሉ። Brother፣ 3 ቀን ነው የሚያመጡት። ወንድሜ አንተ ኳስ ልትጫወት ሄደህ እስኪ ወለም ብሎ ሲመጣ ያለውን ህመም አስበው። ምጥ ማለት በአሁኑ ዘመን ሳይንስ በደረሰበት research አንድ ሴት የምታምጠው ምጥ ህመሟ የሰው ልጅ ከሰውነት ውስጥ 23 አጥንት ሲሰበር እኩል ነው ይላል። Imagine, imagine ወንድም አለም፣ እንደው በ C-section እንኳን ከሆነ የምትወልደው ከቆዳዋ ጀምሮ እንደዚህ ወደታች ሰባት ተቀዳ ነው፣ ሰባት layer ተቀዶ ነው ልጁ የሚወጣው። እንደዚህ ሆና ነው የምትወልደው ማለት ነው። ከዛስ ወዲያውኑ ሳይሻላት ልጇን take care ማድረግ ትጀምራለች። ቁስሏን ይዛ ልጇን take care ማድረግ ትጀምራለች። በፊት እንቅልፋም እችማ አትረባም የተባለች ሴትዮ ከዛ በኋላ አትተኛም ማለት ብተኛም በዚህና በዛኛው ዓለም መሀል ላይ ነው የምተኛው። ስለዚህ ተኝታለች እንኳን እኮ ብለህ ጥፋትህን ልታሟሙቅ ልታሳልጥ ጥፋትህን ስትገባ ማለት ነው ትሰማለች። ልጇ እህ ካለ ትነቃለች። አልተኛችም። በቃ ከዛ በኋላ እንቅልፍ የለም። ከዛ በኋላ አለሟ ልጇ ብቻ ነው። ልጇና ልጇ ብቻ። አትሰማም፣ አታይም፣ ምንም በቃ ሌላ ማለት ሌላ ነብር ነው ከውስጧ የሚወጣው ማለት ነው። ሰዎች ብዙ ጊዜ ከወለደች በረደላት፣ ከወለደች ተቀዘቀዘች ይላሉ። No, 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 no፣ ትታው ነው፣ ቀዝቅዛ ሳይሆን ትታው ነው። ያንን ሁላ ነገር ያለፈች ሴትዮ ምንም ነገር አይበልጥም ከዚህ የበለጠ ምናምን ብላ ትተዋለች ማለት ነው። በፊት ሰው ሰላም ብሏት ሳያልፍ የምትናደደው የነበረች ሴትዮ አሁን ሰላም አለ ማለትህ ራሱ ትዝ አይላትም ወንድም አለም። እና ይሄንን ሁላ ነገር ካለፈች ሴት ጋር እኔ የምጣለው ምንድነኝ ነው? እስኪ ተጣልተህ ሞክረው። ተጣላህ ማለት ይሄንን ሁላ ካለፈች ሴት ጋር ከልጇ ላይ ቀንሰክ ከልጇ ጊዜ ላይ ቀንሳ እያሰበችክ ነው ማለት ነው። አለቀልህ ማለት ፀጉርክ እንዲነስረው፣ ዓይንህ መስማት እንዲችል፣ ሳምባህ እንዲራመድ፣ እግርህ ሆድ እንዲሆን አድርጋ በስውር ስፍሰፍታ ጸበል ለጸበል ነው የምትንከራተተው። ገብቶሃል? ምን እና እኔ አሁን እንደ ሀገር መጠየቅ የሚፈልገው ነገር የወለዱ ሴቶች ግንባራቸው ላይ ወይ ምልክት ይደረግልን ወይ አለባበሳቸው ይቀየር። Because knowing me እኔ ጸባይን አውቀዋለሁ። የሆነ ቦታ ሳፈላ ሳንተከትክ ሄጄ አንዷ የወለደች ሰው ጋር እጣላለሁ ማለት ነው። ስርዝ ድልዝ አድርጋ ደምረኝ በጆሮ ማየት ነው የምጀምረው። Okay፣ ነብር እንዳትቀሰቅስ ከወለዱ ሴቶች ጋር ሌላ ፍጥሮች ናቸው። ነፍ ነገር አሳልፈዋል። ወንድም አለም ይቅርብ። Thanks.
ክብር ለእናቶቻችን ብለናል። ብቻ ፈታ አድርጋ ጥሩ message ነው ያስተላለፈችው። እያሳቀች ግን ያስተላለፈችው message የሚደንቅ ነው። ይመችሽ ብለናል።